السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ይህን የመሰለ ቆንጆ የፉርኖ ዱቄት እንጀራ አሰራር ነው። በጣም ቆንጆና ቀላል አሰራር ነው። ይኸው እንደምታዩት በጣም ለስላሳ ነው። እቤታችን ውስጥ የትኛውም ሀገር ብንኖር የእንጀራ አምሮት ቢኖርብን በቀላሉ ሰርተን መብላት እንችላለን። ይኸው እንደምታዩት ይህን ይመስላል። አሁን ቀጥታ ወደ አሰራሩ እንገባለን። ይኸው እዚህ ጋር ባዶ እቃ አለኝ። እዚህ ጋር ፕላስቲክ ነው፣ እርሾ ማዘጋጅበት ነው። አንድ ኩባያ ውሃ አለኝ እና በባዶ እቃ ላይ 2 ኩባያ ማለቴ እንደምታዩት 2 ኩባያ ውሃ አለኝ። 2 ኩባያ ውሃ አዘጋጅቻለሁ። እርሾ ለማዘጋጀት ነው። እዚህ ጋር ካሜራ ጨምራለሁ። አንድ የሾርባ ማንኪያ ከግማሽ ማለት ነው እርሾ ጨምሬ ያለው። እናንተ በዛም ማድረግ ትችላላችሁ ብዙ የምታቦኩ ከሆነ። ከዛ ውጭ ላይ ዱቄት እንጨምርበትና ትንሽ ዱቄት ጨምረን እንበጠብጠዋለን ማለት ነው። ከዛ በዚህ መልኩ በደንብ አድርገን በጥብጠን ውጭ ላይ ቁጭ እናደርገዋለን። እስከ ነገም ሊሆን ይችላል፣ 24 ሰዓት ድረስ እናስቀምጠዋለን። እርሾ በደንብ እንዲቦካልን ማለት ነው። 12ም ሰዓት ሊሆን ይችላል። ያው ደስ ያላችሁ ቀን። እኔ ግን አብኩቼ ነው ማሳድረው። ይኸው እቃ ባለው እቃ አዘጋጅተን፣ ክዳን ባለው እቃ አዘጋጅተን እናስቀምጠዋለን። ይኸው እንደምታዩት እኔ አብክቼ አዘጋጅቼዋለሁ እርሾውን በዚህ መልኩ። ከዛ እስከ ነገ በደንብ እንትን ይልልኛል፣ ኩፍ ይላል። ውሃውን አቅርሬ ደግሞ እርሾውን እጠቀማለሁ ማለት ነው። ይኸው እንደምታዩት በዚህ ፉርኖ ዱቄት ነው የምሰራው። ምንም አይነት ጤፍ የለውም። ይኸውላችሁ ፉርኖ ዱቄት ነው የምጠቀመው እንደምታዩት። ከዛ እዚህ ጋር ባዶ ድስት አዘጋጅቻለሁ፣ አምሰዋለሁ ማለት ነው። አንድ ሙሉ ነው የተጠቀምኩት እኔ። እናንተ ግማሹንም መጠቀም ትችላላችሁ። በመቀጠል እሳቱን በደንብ ቀነስ አድርገን ዱቄቱን እናምሰዋለን ቡኒ እስከሚሆን፣ በጣም መጥቆር የለበትም። እንጀራው እንደምታዩት የጤፍ እንጀራ ነው የሚመስለው፣ በደንብ አድርጌ ስላዘጋጀሁት ማለት ነው። በዚህ መልኩ እንደዚህ እያረጋችሁ ታዘጋጃላችሁ ማለት ነው። ይኸውላችሁ እንደምታዩት ቆንጆ ነው፣ በጣም ነው። እጃችን ማረፍ የለበትም። እጃችን ሳያርፍ ነው የምናዘጋጀው። ልክ በዚህ መልኩ ዱቄቱን እንደዚህ አድርገን ካዘጋጀን በኋላ ሁላችሁ እንደምታዩት ምንም እጄ አላረፈም ማለት ነው። ምንም እጄን አላሳረፍኩም። በደንብ አድርጌ እያመስኩት ነው። በጣም እጃችን ቢያርፍ የመጥቆር ባህሪ ከቂጡ ይይዝብናል ማለት ነው። እንዳይዝብን በደንብ አድርገን እንዳያር ጥቁር ነገር በተመሳሳይ አንድ አይነት ሆኖ ከለሩ እንዲሆንልን እጃችን ሳያርፍ በዚህ መልኩ እናምሳለን ማለት ነው። ሁላችሁ በጣም በደንብ አድርጌ ነው ያመስኩት። ጊዜ ሊወስድብን ይችላል፣ ግን ሆዳችንንም እንዳይነፋን ትንሽ እሳት ብናስነካው ለከረሩም ለሁሉም ነገር በጣም ቆንጆ ነው። ይኸውላችሁ በጣም ቆንጆ አርጌ ዱቄቴን በዚህ መልኩ አማስየዋለሁ፣ አምስያለሁ። በጣም ቆንጆ ነው። ከለሩ ራሱ ልክ የጤፍ ነው የሚመስለው ማለት ነው። እንጀራውን ስንጋግረው ማለት ነው። ከለሩ በጣም ቡኒ ነው። የጤፍ እንጀራ ነው የሚመስለው ስታዩት። በመቀጠል ይኸው እንደምታዩት በዚህ መልኩ ዱቄቴን እሳቱን አጥፍቻለሁ። በደንብ አርጌ አጠፋዋለሁኝ ወይ አቀዘቅዘዋለሁ። ከቀዘቀዘ በኋላ ይሄው ባዶ እቃ አዘጋጅተን በእንደዚህ አይነት እቃ ዱቄታችንን የተንቆረቆረ ምናምን ካለበት እንዲወጣልን እንነፋዋለን፣ በወንፊት ነገር ማለት ነው። ይኸው እንደምታዩት በዚህ መልኩ ስናምሰው የሚያያዝ የተንቆረቆረ ዱቄት ሊኖር ይችላል። እሱን ደግሞ በእንደዚህ መልክ አውጥተን ማስተካከል አለብን። ይኸው እንደምታዩት እኔ ሁሉንም በዚህ መልኩ አዘጋጃያችሁ ወጣውን። ከዛ እንደፋውን በማንኪያ እንደዚህ እያረግን እናወጣዋለን ማለት ነው። በማንኪያ እናስተካክለዋለን። ያው ጨርሰን እናወጣዋለን አንደፋውን። ያው ያችሁ በዚህ መልኩ እንደዚህ እያረኩኝ የነፋውትን ራሱ አልደፋውም፣ ግን ያው መንፋት አስፈላጊ ነው። በደንብ አድርገን መንፋት አለብን። ምክንያቱም የተንቆረቆረውን እናወጣለታለን ማለት ነው። ያው እንደምታዩት ዱቄቱ ራሱ ቡኒ ሆኗል። ሁለት አይነት አልሆነብኝም። እጄ ሳያርፍ ስላማሰልኩት በጣም ነው ያመስኩት ማለት ነው። እንደምታዩት ምንም እጄ አላረፈም። ቆንጆ አርጌ ነው። ከለሩ ራሱ በጣም ያምራል። በዚህ መልኩ እንደዚህ እያረግን ይሄን የተንቆረቆረውን በማንኪያ እንደዚህ እያረግን እንፈታዋለን ማለት ነው። ልክ በዚህ መልኩ በተመሳሳይ ሁሉንም በዚህ መልኩ እናዘጋጃለን። ይኸው እንደምታዩት ዱቄቴን ጨርሼ አዘጋጅቻለሁ፣ ነፍቻለሁ። እንደምታዩት በመቀጠል እዚህ ጋር ባዶ እቃ አዘጋጃለሁ ለማሸት የሚመቸኝን። ያው ትላንት ያሸሁት እርሾ አለ። ውሃውን አቅርሬ ደፋለሁ። የስሩን ነው የምጨምረው ማለት ነው። ከላያችሁ ያቀረረውን ውሃ አውጥተን እንደፋዋለን ማለት ነው። የቆመጠጠ ነገር ምናምን ሽታው እንዳያምር ያደርገዋል። አንድ ላይ ብንጨምረው ምንም መዓዛውም ደስ አይልም ማለት ነው። ይሄው ውዶቼ፣ በመቀጠል ውሃውን አቅርሬ ደፍቻለሁ። በመቀጠል የቀረውን የስሩን እርሾነት እጠቀማለሁ ማለት ነው። በባዶ ላስቲኬ ላይ እገለብጣለሁ። ማቡኪያ አዘጋጅቻለሁ። እንደምታዩት ትንሽዬ ጨው ጨምራለሁ በመጠኑ ማለት ነው፣ ጣዕም እንዲኖረው። ውሃ ትንሽ ጨምሬ ያለው ውሃ አስፈላጊ የሆነውን ያክል እንጨምርና ጨውን በደንብ አድርገን ከእርሾው ጋር እናዋህደዋለን ማለት ነው። በነገራችን ላይ እኔ አንድ ላይ ነው አቀጣጥኜ፣ አብሲት ስለማልጥል አንድ ላይ አቀጣጥኜ ነው የሰራሁት፣ ሰዓትም ስላልነበረኝ ማለት ነው። እናንተ ከፈለጋችሁ አብኩታችሁ ቆይታችሁ ኩፍ ሲል ማቀጣጠን ትችላላችሁ ማለት ነው። እጃችንን በደንብ እንትን እያልን ማሸት አለብን። በጣም እንደ ጤፍ፣ የጤፍ ዱቄት አለ አይደል? እንደዛ ልክ እንደዛ በደንብ አድርጋችሁ ማሸት አለባችሁ። ውሃ እየጨመርን በደንብ አድርገን እናሸዋለን። ይኸው እንደምታዩት እኔ በጣም ነው ያሸሁት። ወደ ለ10 ደቂቃ ያክል በደንብ አድርጌ አሽቸዋለሁ። በደንብ አሽቼ ደግሞ እንገናኛለን። በጣም ያው መታሸት አለበት እንጀራውም ያማረ እንዲሆን፣ ለስለስ ያለና ያማረ እንዲሆንልን በደንብ መታሸት አለበት ማለት ነው። ውሃ እያየን እየጨመርን በደንብ አድርገን እናሸዋለን። አያችሁ ከለሩን በደንብ ስላመስኩት የጤፍ ዱቄት ነው የሚመስለው። በጣም ነው የሚያምረው። ይሄውላችሁ ውዶቼ፣ በደንብ አሽቼው ተመልሼ መጥቻለሁ። እኔ ደግሞ አንድ ላይ ነው አቀጣጥኜ ማስቀምጠው ማለት ነው። እናንተ ከፈለጋችሁ ቀድማችሁ ኩፍ አድርጋችሁ ለግማሽ ሰዓት ያክል ኩፍ አድርጋችሁ ማቀጣጠን ትችላላችሁ። እኔ አንድ ላይ ነው አብሲት ስለማልጥል በአንድ ላይ ነው በደንብ አሽቼ አቀጣጥኘዋለሁ። ያው ኩፍ አድርጋችሁ ብታቀጣጥኑት ይመረጣል። እኔ ግን ያው ጊዜ ለመቆጠብ አንድ ላይ ነው ያቦካሁት። በሰዓቱ ጊዜ አልነበረኝም ማለት ነው። ይኸው እንደምታዩት በጣም ቆንጆ አድርጌ በዚህ መልኩ አቀጣጥኘዋለሁ። ወደ 11 ሰዓት ያክል ሊወስድ ይችላል። በደንብ ኩፍ ማለት አለበት። በዚህ መልኩ አዘጋጅቼዋለሁ። አሁን ኩፍ ሲል ወደ መጋገሩ ስንገባ እንገናኛለን። ይሄ ውዶቼ ሊጤ በዚህ መልኩ ኩፍ ብሎልኛል። እንደምታዩት በጣም ቆንጆ ሆኖልኛል።
ካሜራው ትንሽ ደመቅ ብሏል። ለምንደሆነ አላቅም፣ ያው አይታይም በደንብ። ለጥራቱ በጣም ይቅርታ ጠይቃለሁ። በመቀጠል እኔ የምጠቀመው እንደ ማዞሪያ ነገር ይሄንን ነው የምጠቀመው። እናንተ እዚህ ላይ ደፍታችሁ በዚህ እንደዚህ እያረጋችሁ ማዞር ትችላላችሁ። በመቀጠል መሀል እሳቱ ሰፋ ያለ መሆን አለ፣ ሁሉም ቦታ እንዲደርስ ማለት ነው። እንጀራችንን በደንብ አይን እንዲያወጣ ይረዳናል። ለእኔ ያለኝ ክዳን ይሄ ነው። ሌላ ክዳን የለኝም። ያው ባለኝ ነው የምጠቀመው። በመቀጠል እዚህ ጋር በመጥበሻ ነው መጋግረው። በነገራችን ላይ ትንሽ ጨው ጨምርና በደንብ አሸዋለሁ ማለት ነው። በኋላ ምንም ነገር ባናሸው ቂጡ አይዝም ማለት ነው። እንጀራው አይዝብንም። በጨው በደንብ አድርገን እናሸዋለን። ከዛ በዚህ መልኩ አዘጋጅቻለሁ። በመጥበሻ ነው የጋገርኩት። ያው ሰው ሀገር ምጣድ የለንም፣ እንግዲህ ባለን ነው የምንጠቀመው። በመቀጠል ቅድም ባዘጋጀሁት ስንትን እንደ ማዞሪያ ነው የምጠቀምበት። በዚህ መልኩ እንደዚህ እያረኩኝ እጋግራለሁ። ከዛ ትንሽ ጠፈፍ ብሎ አይኑን ጎላ ጎላ ሲያደርግ ደግሞ ክዳኔን እጠቀማለሁ ማለት ነው። ወዲያው መጠቀም የለብንም። ትንሽ እንደ መብሰል ሲል ነው መጠቀም ያለብን። እንደምታዩት ይኸው እንደ መብሰል ሆኖልኛል። አሁን ክዳኑን እከድናለሁ። ትንሽ ክዳኑ የራሱ አይደለም፣ አስቸጋሪ ነው። እንግዲህ ምንም ማድረግ አይቻልም። ሰው ሀገር ነው ያለነው፣ ባለው መጠቀም ነው። ይኸው ውዶቼ እንጀራው በዚህ መልኩ እኔ በዚህኛው ነው የምጠቀመው። በሰፌድ ካላችሁ በሰፌድ መጠቀም ትችላላችሁ። እኔ ስላሌለኝ ነው። ወዲያው እንዳይዝብኝ ቶሎ ብዬ እገለብጠዋለሁ። ይኸው እንደምታዩት በጣም ቆንጆ እንጀራውን ወጥቶልኛል። ግን በነገራችን ላይ ወዲያው ከሚበጠበጠውና አብክተን ዝም ከምንለው አብክተን ያስቀመጥነው ትንሽ ለውጥ ይኖረዋል። ይሄ ትንሽ አይን ከኋላም ሊያወጣ ይችላል ማለት ነው። ግን እንጀራው በጣም ለስላሳና ቆንጆ እንጀራ ነው። ይሄ ውዶቼ በዚህ መልኩ እንደዚህ እያረኩኝ በጣም ቆንጆ እንጀራ ነው የጋገርኩት። እንደምታዩት በጣም ቀላል ነው። የእንጀራ ሲያምረን በቀላሉ ስራ ቦታ ሆነን መስራት እንችላለን። ይኸው እንደምታዩት አይኑን እንትን ሲል ሊጡን መጠጥ ሲያረግ ነው ምከድነው። ይኸው ውድ ተመልካቾቼ በዚህ መልኩ ቆንጆ እንጀራ እየጋገርኩኝ ነው። ያው እንደምታዩት አይንም በደንብ አለው። ያው መጥበሻዬም ትንሽ ሰፋ ስለሚል ትልልቅ እንጀራ ነው የሚመስለው። እንግዲህ በመጥበሻ ነው እየጋገርኩኝ ያለሁት። እንደምታዩት በዚህ መልኩ በጣም ቆንጆ እንጀራ ነው። ይኸውላችሁ በጣም የሚያምር እንጀራ ነው ሰርቻለሁ ማለት ነው። እንደምታዩት በጣም ቆንጆ እንጀራ ነው። ሰርታችሁ ሞክሩት። እናንተም በዚህ መልኩ አረብ ቤት የምንሰራ ልጆች በተለይ በብዛት የአበሻ ምግብ ምናምን ሊያምረን ይችላል። በዚህ መልኩ በቀላሉ እየሰራን አይምሮ አምሮት ማውጣት እንችላለን ማለት ነው። ይኸው ውድ ተመልካቾቼ በዚህ መልኩ እንጀራ ጋግር ያለው የጤፍ ቀይ እንጀራ ነው የሚመስለው። ይኸው እንደምታዩት አቀዝቅዘን አቀዝቅዘን ነው መደራረብ ያለብን። ወዲያው ወዲያው ትኩሱን ከደራረብ ነው የመያያዝ ባህሪ ይኖረዋል። እና ይኸው የዛሬ እንጀራዬ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። ነባር ቤተሰቦቼ እንኳን በደህና መጣችሁ ላለው አበረታቱኝ። በጣም ነው ማመሰግነው ስለተከታተላችሁኝ። የዛሬ የፍርኖ ዱቄት እንጀራ ይሄን ይመስላል። ከተመቻችሁ like፣ share አድርጉልኝ። ስለምታበረታቱኝ በጣም ከልብ አመሰግናለሁ። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።